እናሳያ።
መሬት ላይ ያለችውን ደግሞ ቤተሰቦቻችን ያለችበት ኦርቶዶክስ እናውቃታለን።
እናሳያታ። አንተ ጀግና ከሆንክ አሳየን።
እኛ የቲክቶኳን ኦርቶዶክስ ነው እንደ አንተ የምታወራው?
ይኸውልህ ጀግና ከሆንክ አሳይ። ይኸውልህ አሁን
መሬት ላይ ያለችውን እኛ እናውቃታለን።
ፉከራ ለምን ትፎክራለህ?
አባት እናት ያለበትን እኔ ሞትቼ የመጣሁበትን እናውቃለን።
ለምን ትፎክራለህ? አትፎክር፣ አትፎክር።
ስለዚህ ቀጥል፣ እናውራ።
በቃ እሺ፣ አንተ ተው በቃ ለውይይት አትሆንም። በቃ ፈሪ ነህ ማለት ነው። በቃ ተው። እንተያያ። ህዝቡ እኮ ይኸውልህ እኮ ይኸውልህ Prophet፣ አሁን መንገድ ላይ የምንሰብክበት አልገባህም፣ ወንጌል ጨለማ አሁን ቀረ እኮ አሁን።
አንተ ታወጣለህ፣ ችግር የለም። ለምን ፈራለሁ?
ሄንዬ ጨርሻለሁ። እንግዲህ እስከዚህ ድረስ ለማዋየት ሞክሬያለሁ። ከእሱ ጋር መሳደብ አይጠበቅብኝም። ጀግና ከሆነ በመጽሐፍ ቅዱስ እናውራ፣ ሰው ይታዘበን። አንተ እኔ መጽሐፍ ቅዱስ አዋቂ ነኝ ብርሃን ውስጥ ነው ያለሁት ካልክ ማንም ሰው ጣልቃ ሳይገባብን ቁጭ እኔ እናንተ በመጽሐፍ ቅዱስ እንነጋገር። መጽሐፍ ቅዱስ ላይ ግን እምነት ብቻ የሚል አለ?
መጽሐፍ ቅዱስ ላይ እምነት ብቻ፣ እምነትና ብቻ የሚለው በሐረግ ደረጃ ተከታትሎ ተጽፎ የተቀመጠ ከድነት ጋር ተያይዞ የለም።
ቆንጆ ጊዜ ከፓስተር አሳፍ ጋር እናሳለፍ። ፓስተር አሳፍ የራሳቸው church ያላቸው፣ ከጥቁር አፍሪካዊ ጋር የከፈቱ ፓስተር ናቸውና ጥሩም ደግሞ ይወያያል።
ጥሩ።
ችግር የለብኝም። ቀጥል።
አሁን አንተ ለምን አታወራም? ለምን ፈራኸው? መጽሐፍ ቅዱስ ይዘሃል አይደለ?
ችግር የለብኝም። ጨለማውን አንተ ነግረኸኝ ጨለማውን አይ መጽሐፍ ቅዱስ አልያዝኩም።
እኮ አሁን መጽሐፍ ቅዱስ ይዘሃል እኮ ልንገርህ፣ እንተያያ። ህዝቡ እኮ ይኸውልህ እኮ ይኸውልህ Prophet፣ አሁን መንገድ ላይ የምንሰብክበት አልገባህም፣ ወንጌል ጨለማ አሁን ቀረ እኮ።
አንተ ታወጣለህ፣ ችግር የለም።
አሁን ምን መሰለህ ቲክቶክ ያመጣው አፋጠጠን።
አልቀረም ወዳጄ፣ እኛ እንሰብካለን፣ እኛ እንሰብካለን፣ መንገድ ላይ እንሰብካለን።
ይኸውልህ ፍትህ ፍትህ ስማኝ፣ አፋጠጠን። በጣም ጥሩ አፋጠጠን እኮ አሁን ቲክቶክ ስላፋጠጠን አሁን በይፋ ነው የምንወጣው።
አባቴ ቲክቶክ ላይ ቲክቶክ ላይ ያለችውን ኦርቶዶክስ መሰረታችኋት፣ መሬት ላይ ያለችውን ደግሞ ቤተሰቦቻችን ያለችበት ኦርቶዶክስ እናውቃታለን።
አሁን ይኸውልህ እናሳያ እናሳያታ። አንተ ጀግና ከሆንክ አሳየን።
እኛ የቲክቶኳን ኦርቶዶክስ ነው እንደ አንተ የምታወራው?
ይኸውልህ ጀግና ከሆንክ አሳይ። ይኸውልህ አሁን ፉከራ ለምን ትፎክራለህ?
መሬት ላይ ያለችውን እኛ እናውቃታለን። አባት እናት ያለበትን እኔ ሞትቼ የመጣሁበትን እናውቃለን።
ለምን ትፎክራለህ? አትፎክር፣ አትፎክር።
ስለዚህ ቀጥል፣ እናውራ።
በቃ እሺ፣ አንተ ተው በቃ ለውይይት አትሆንም። በቃ ፈሪ ነህ ማለት ነው። በቃ ተው እሺ።
አልፈራም። ለምን ፈራለሁ?
ሄንዬ ጨርሻለሁ። እንግዲህ እስከዚህ ድረስ ለማዋየት ሞክሬያለሁ። ከእሱ ጋር መሳደብ አይጠበቅብኝም። ጀግና ከሆነ በመጽሐፍ ቅዱስ እናውራ፣ ሰው ይታዘበን። አንተ እኔ መጽሐፍ ቅዱስ አዋቂ ነኝ ብርሃን ውስጥ ነው ያለሁት ካልክ ማንም ሰው ጣልቃ ሳይገባብን ቁጭ እኔ እናንተ በመጽሐፍ ቅዱስ እንነጋገር። ፈቃደኛ ነህ? ለመጨረሻ ጊዜ ልጠይቅህ።
ችግር የለብኝም።
በጣም ጥሩ እሺ። በአምስቱ ብቻዎች ታምናለህ አይደለ? የ doctrine ኣችሁ መነሻ የሆነው።
ምን ትጠይቃለህ? እሱ ፕሮቴስታንት የሚጠየቅ አይደለም።
በጣም ጥሩ እሺ። ምንም አይጠ ጥሩ። በመጽሐፍ ቅዱስ ላይ እምነት ብቻ የሚል ትምህርት ቃል አለ? በመጀመሪያ መጽሐፍ ቅዱስ ላይ
እምነት ብቻ የሚል
አለ? በእምነት ብቻ ይዳናል የሚል አለ? በእምነት ብቻ
በመጽሐፍ ቅዱስ በሐረግ ደረጃ ነው የምትጠይቀኝ ነው? በቃል?
በመጽሐፍ ምን እኔና ይኸውልህ፣ እኔ እናንተ የምናወራው በመጽሐፍ ቅዱስ ብቻ ነው። በመጽሐፍ ቅዱስ ነው የምናወራው። ምንም አታስብ። መጽሐፍ ቅዱስ ላይ ግን እምነት ብቻ የሚል አለ?
መጽሐፍ ቅዱስ ላይ እምነት ብቻ፣ እምነትና ብቻ የሚለው በሐረግ ደረጃ ተከታትሎ ተጽፎ የተቀመጠ ከድነት ጋር ተያይዞ የለም።
ስለዚህ እመን ብቻ እምነት ብቻ የሚለው ታዲያ ከየት መጣ? ታዲያ የማርቲን ሉተር ትምህርት ለምን ተቀበልከው አንተ ከሌለ መጽሐፍ ቅዱስ ላይ?
Okay፣ መጽሐፍ ቅዱስ በማመን እንጂ በሌላ ነገር መዳን እንደማይቻል ስለሚናገር።
እምን አይደለም እሱ አለ የጠየኩ እምነት ብቻ አይደለም የሚለው። እምነት ብቻ ሲል መጽሐፍ የማርቲን ሉተር አንዱ አምስቱ ሶላዎች ውስጥ አንደኛው እምነት ብቻ የሚል ነው አይደል?
ምኑ? የማርቲን ሉተርን ተወውና ወንጌላውያን አማኞች የተስማሙትን አምስቱን ብቻ ጠይቀኝ።
ጥሩ በቃ ጥሩ እሺ ልጠይቅህ። በጣም ጥሩ እሺ አምስቱ ብቻ ውስጥ አንዱ እምነት ብቻ ነው። አንተ እምነት ብቻ ብለህ ታምናለህ? ለመዳን እምነት ብቻ በቂ ነው ብለህ ታምናለህ?
በትክክል።
እምነት ብቻ የሚል መጽሐፍ ቅዱስ ላይ ቃል በቃል አለ?
መጽሐፍ ቅዱስ ላይ ቃል በቃል እምነትና ብቻ ከድነት ጋር ተያይዞ ተጽፎ አናገኝም።
ጥሩ እሺ እምነት ብቻ የሚል ሀሳቡ አለ? ሀሳቡ ሳለ እምነት ብቻ በእምነት ብቻ እንደሚዳን ሀሳቡ አለ?
ያ ሰው በእምነት እንደሚድን ሀሳቡ አለ።
በእምነት ብቻ ግን አይደለም።
ከእምነት ውጭ ሌላ ነገር የሚዳንበት ነገር ደግሞ እንደሌለ ስለማውቅ ስለማውቅ
ሌላ ውጭ ሌላ አይደለም። ለምሳሌ ቆይ እሱን እንነጋገራለን። አይ ስራስ?
Okay፣ ስራ ለድነት ሳይሆን ስራ ከዳንክ በኋላ ከዳነ ሰው የሚጠበቅ የጽድቅ ፍሬ ወይንም የመንፈሳዊነት መገለጫ ነው ስራ።
መልካም በጣም ጥሩ። እሺ ይሄን የኔን ታሳድገኝና በመጽሐፍ ቅዱስ ጥቅስ እያነበብን እንማማር እኔና እሱ። እሺ ከቻልክ እንትን ማድረግ ይችላል ማሳደግ ከቻልክ የኔን።
ጥቅሱን እያየን እንድንማማር ብዬ ነው። እሺ ጥሩ፣ እግዚአብሔር ያክብርልን። እሺ።
አድርገህ ስጠው ለዘማርያም ሄኖክ ራሱ ሲፈልግ
አይ ይበቃል፣ ችግር የለም።
ይቀጥሉ ዲያቆን።
እሺ፣ እዚህ ጋር አንድ ጥቅስ እንጥቀስ። በጣም ቀላል ርዕስ ነው። ወደ ሁለተኛው እንድንሄድ ቶሎ ብለን። እሺ፣ እንደዚህ ይላል ፍትህ፣ እዚህ የዮሐንስ ወንጌል ነው ምዕራፍ 15 ቁጥር 1 ጀምሮ ጌታችን የተናገረው፣ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ይላል። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ይላል። በእኔ ያለውን ሲል ምን ማለቱ ነው? ፍትህ፣ ፍትህ፣ mute ላይ ነህ እያወራ ከሆነ።
እሺ፣ ምን አልከ? በእኔ በፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ፍሬ የማያፈራውን
አዎ፣ በእኔ ያለውን ሲል ምን ማለቱ ነው?
በእኔ ያለውን ማለት በእኔ የሚያምነውን ወይንም እኔን የሚያውቀውን ማለት ነው።
እሱ በእኔ የሚያምነው ማለቱ ነው አይደለ?
ያ።
ጥሩ እሺ። ፍሬ የማያፈራ ሆኖ ግን በክርስቶስ የሚያምን ምን ይሆናል ነው የሚለው?
በክርስቶስ የማያምን በኢየሱስ ክርስቶስ አይደለም።
በክርስቶስ የሚያምን
በክርስቶስ ኢየሱስ አይደለም የምጠይቀኝ፣ በክርስቶስ ነው የምጠይቀኝ አይደል?
አይደለም። ይሄው የሚለው ፍሬ የማያፈራውን አለ። ፍሬ አያፈራም፣ ግን በማን ያለው? በእኔ ያለውን ይላል። እኔ ያለው ማን ነው? በነገራችን ላይ
እኔ ያለው ክርስቶስ ነው።
ክርስቶስ። በእኔ ያለውን ሲል ምን ማለቱ ነው?
በእኔ ያለው ማለት በእኔ የሚያምነው ማለት ነው።
በክርስቶስ ያለ ሰው አዎ ጥሩ። ስለዚህ በእኔ የሚያምነውን ግን ፍሬ የማያፈራውን ምን አደርገዋለሁ እያለ ነው?
አስወግደዋለሁ እያለ ነው።
ስለዚህ በክርስቶስ ሆኖ ፍሬ ካላፈራ አንድ ሰው ምን ይሆናል ማለት ነው?
Okay፣ ይሄ የተጻፈው ለማን ነው፣ እንዴት ነው የሚለውን ደግሞ ማየት ያስፈልገናል። አሁን አንተ ስለጠየቅና ስለመለስኩልህ ስለ እኔ ስለ አማኙ ያወራል ደግሞ ማለት አይደለም።
ለማን ነው የተጻፈው? እሺ፣ ስለማን ነው የሚያወራው?
Okay መልካም። ይሄንን ክፍል በመጀመሪያ ደረጃ ስንመለከት ይሄ ክርስቶስ ኢየሱስ የክርስቶስ ናቸው፣ ተስፋው አላቸው።
ግን ገባኝ። አይ በእኔ ያለውን የሚለው፣ ቆይ ቆይ፣ በእኔ ያለውን የሚለው ያመነን ነው አይደለ? በእኔ ያለው የሚባለው በክርስቶስ ያለ የሚባለው አንድ ሰው ያመነን ነው ያላመነ ነው?
Already በክርስቶስ ኢየሱስ ሞትና ትንሣኤ ያመነ ሰውና ክርስቶስ ኢየሱስ ከመሞቱ በፊት የመሲሁን ተስፋ የተቀበለ አካል ልዩነት አለው። አንተ ከዚህ ስለጀመርክ
ልዩነት አለ። ስለዚህ በዚህ ገጸ ንባብ ግን ጥሩ ስለዚህ በዚህ አነጋገር በእኔ ያለውን ሲል በእኔ ተስፋ ያለውን እያለ ነው ወይስ በእኔ ደግሞ በእኔ ያመነ ያለውን ነው እያለ ያለው? አይዞ ችግር የለውም። ፍትህ፣ ፍትህ እነት ልረዳውና እሺ ኔትወርክ አስቸግሮሃል ልበል። እሺ የጠየቅኩን ጥያቄ ሰምተኸኛል? በእኔ ያለውን ሲል እሺ ኔትወርክ ነው አሁንም። እሺ በቃ ስለዚህ ኔትወርክን አስተካክልና ስትመለስ እናወራለን። ሰላም እግዚአብሔር ከአንተ ጋር ይሁን።
ፍትህን ትተነው ቆንጆ ጊዜ ከፓስተር አሳፍ ጋር እናሳለፍ። ፓስተር አሳፍ የራሳቸው church ያላቸው።
ጥሩ።
Okay፣ ኔትወርክ እያለ ነበረ።
መልካም፣ እሺ።
Sorry። አሁን መጥቻለሁ።
ችግር የለም።
ወይ ወርጄ ልመለስ?
ለማስወራት ይሆናል። ወይ ወርደህ ተመለስና የሚሰራልህ ከሆነ እንቀጥላለን። አስራት ነው ያልከኝ፣ ፓስተር አስራት ነው ያልከኝ። ተሜ ይቅርታ ስም
አሳፍ፣ ፓስተር አሳፍ ከእሳቸው ጋር ጥሩ ይወያያል።
አሳፍ፣ እሺ። መልካም እሺ። አሳፍ እንደምን አሉ?
ሰላም ለእናንተ ይሁን። ሰላማችሁ ይብዛ።
እግዚአብሔር ይመስገን ደህና አሉ።
እግዚአብሔር ይመስገን። እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንኳን ደህና መጡ።
አለን። እግዚአብሔር ይመስገን።
አለን። ያሉበት ለመነጋገር ይመቻዎታል?
አዎ ምቹ ቦታ ነኝ። አዎ።
መልካም እሺ። አምስቱን የማርቲን ሉተር ሶላዎችን ያምናሉ?
አዎ ከአምስቱ አምስቱን አምናለሁ። አዎ።
ጥሩ። እምነት ብቻ የሚል አንደኛው እምነት ብቻ የሚል ነው። መጽሐፍ ቅዱስ እምነት ብቻ ይላል ቃል አለ። እምነት ብቻ የሚል መጽሐፍ ቅዱስ ላይ አለ ቃል በቃል።
ያው ትምህርቱ ስላለ
እንጂ ቃሉ የለም አይደል?
ብቻ የምትለው የለችም። ግን ያው ብቻ የሚለው የተወሰደበት ትምህርት ማርቲን ሉተር የወሰደበት ቦታ ያው ብቻ የሚለው ሀሳብ በመግባቱ ለውጥ ያመጣል ብዬ አላስብም።
ትምህርቱ አለ። መልካም፣ እሺ፣ ጥሩ። እንደዛ ከሆነ እስኪ ይህንን ከቅድሙ ከፍትህ ጋር ያወራውን ለእርሶም ላቅርብና ፍሬ የማፈራውን በእኔ ያለውን ይላል። በእኔ ያለውን ሲል እኔ ያለው ማን ነው እዚህ ጋር?
ይሄኛው ሀሳብ ግን ከእምነት ብቻ ጋር አብሮ ይሄዳል። ምንድን ነው?
እኮ ቆይ፣ አይ እኮ እናብራራውና ከዛ እንዴት እንደሚሆን እነግሮታለሁ። ምንም ችግር የለም። እንዴት እንደተገናኘ ማለት ነው። በእኔ ያለውን ሲል ኢየሱስ ክርስቶስ በማን ያለውን እያለ ነው?
በክርስቶስ ያለውን ነው።
በክርስቶስ ያለ ማለት ያመነ ነው ያላመነ?
እንግዲህ ይሄ ያው የተለያየ ሀሳብ ቢኖርም እኔ ያመነ ብዬ ነው የምረዳው።
ጥሩ፣ እሺ። ስለዚህ ፍሬ የማያፈራውን በእኔ ያመነውን እያለ ነው ማለት ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። መቼስ አሁን ጌታችን ኢየሱስ ክርስቶስ እውነተኛ የወይን ግንድ እኔ ነኝ ብለዋል። በቅርንጫፍ እየመሰለ ያለው ስለ ግብርና ሊነግረን ፈልጎ አይደለም አይደል? ከእርሱ ጋር አብሮ መኖርና ከክርስቶስ ሲለዩ ያለውን ሞት እየነገረን ነው። ስለዚህ ፍሬ የማያፈራውን ይልና በእኔ ያለውን አለ። በእኔ ያመነውን ቅርንጫፍ ሁሉ ያስወግደዋል። ፍሬ የማያፈራ ከሆነ ግን በክርስቶስ ያመነ ሆኖ ያስወግደዋል። ስለዚህ በክርስቶስ ያለ ከሆነ፣ እምነት ብቻ የሚያድን ከሆነ፣ ፍሬ ማፍራቱ ለምን ግድ ሆኖ ካላፈራ ለምን ይቆረጣል?
አንድ ቅርንጫፍ እንግዲህ ፍሬ ማያፈራው ከግንዱ ሲለይ ነው አይደል? ግንዱ ላይ ካለ ግንዱ ላይ ካለ እንደሚያፈራ በደንብ ይታወቃል።
ስለዚህ አንድ ሰው እምነት አለኝ ብሎ ግን ፍሬ ካላፈራ ይድናል ማለት ነው? ከቅርንጫፉ ተቆርጦ ይድናል?
የሚድነው በእምነት ነው።
ቅርንጫፉ ላይ ቅርንጫፉ እኮ ይኸውልህ በእኔ ያለውን ነው ይላል እዚህ ጋር። ይቅርታ ላገለጼ፣ በእኔ ያለውን ሲል በእኔ ያመነ እያለ ነው። በእኔ ያመነ እያለ ግን በክርስቶስ ማመን ላይ ምንም ችግር የለበትም እኮ። በእኔ ያለውን ብሏል። እሱ confirmation ሰጥቷል በማን እንዳለ ያሰው። በእኔ ያለውን ብሎ በክርስቶስ ለማመኑ ምንም ጥርጥር የለውም። ከዛ ግን ምንድን ነው የሚለው? ፍሬ የማያፈራውን አለ። ስለዚህ ፍሬ እንኳን ካላፈራ በእኔ እንኳን ብታምን ቅርንጫፉን ያስወግደዋል። ማን? የባህሪ አባቱ አብ። ቅርንጫፉ ከወይኑ ግንድ ተለይቶ ይድናል ከተቆረጠ?
ቅርንጫፉ ያፈራል ነው።
አይ፣ ፍሬ ስላላፈራ ተቆረጠ። በክርስቶስ ያለ ነው፣ በክርስቶስ ያመነ ነው። የሎት ላቅልሎትና በክርስቶስ ያመነ ነው፣ ፍሬ ግን አላፈራም። ስለዚህ ቅርንጫፉ ተወገደ። ምክንያቱም ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ይላላ። ስለዚህ ቅርንጫፉ ተወግዶ ይድናል።
ስለማፍራት መሰለኝ የሚናገረው ያፈራል አሁን ይድናል ብለን አይድንም ወደሚለው ሀሳብ ከመሄዳችን በፊት ስለ ፍሬው በደንብ ብንረዳ መልካም አይሆንም?
እኮ ስላላፈራ ግን እሺ መልካም። እስቲ እሺ አስረዱ።
ምሳሌውን መረዳት
እሺ ምሳሌው ምንድን ነው የሚለው? ከቁጥር 1 እንጀምር።
ምሳሌው
እውነተኛ የወይን ግንድ እኔ ነኝ አለ። ስለዚህ ግንዱ ማን እንደሆነ ነገረን። እውነተኛ የወይን ግንድ እኔ ነኝ አለ። ከዛ ገበሬውም አባቴ ነው አለ። ምንም ጥያቄ የለውም። ቀጠለና ፍሬ የማያፈራውን፣ አሁን ፍሬ የተባለው እዛ ግንድ ጋር ሆኖ መቼስ ቅርንጫፍ ፍሬ የሚያፈራው ከግንድ ተለይቶ አይሆንም። ፍሬ የማያፈራውን ይልና ይሄ ፍሬ የማያፈራ ደግሞ ያላመነ አሕዛብ ነው እንዳንል በእኔ ያለውን ደግሞ አለ። በእኔ ያለ በክርስቶስ ሆኖ አምኖ ግን ፍሬ የማያፈራውን ምን ያደርገዋል? ቅርንጫፍ ሁሉ ያስወግደዋል። ስለዚህ ይሄ ቅርንጫፍ የተወገደው በክርስቶስ ባለመሆኑ ሳይሆን ወይ ደግሞ ባለማመኑ ሳይሆን ፍሬ ባለማፍራቱ። ፍሬ የማያፈራውን ይላላ። የሚያፈራውን ሳይሆን የማያፈራውን ነው። ከዚህ የእውነተኛ ግንድ ተቆርጦ፣ ፍሬ ባለማፍራቱ ተቆርጦ ግን በክርስቶስ ያመነ ሆኖ ይህ ሰው ይድናል?
ስለ ፍርድ ነው እያወራን ያለነው፣ ስለ መዳን ነው?
ስለ መዳን፣ ከፍሬው ከቅርንጫፉ ጋር አብሮ ከግንዱ ጋር አብሮ ተጣብቆ ስለመኖር። ምክንያቱም ከግንዱ ከዚህ የወይን ግንድ የተቆረጠ ሰው አይድንም አይደለ እንዴ?
ለምንድን ነው ያላፈራው? እስኪ
እሺ፣ ስለምንም ይሁን የራሱ ድክመትም ይሁን ምንም ይሁን ግን ባለማመኑ ምክንያት አይደለም።
አስረዱን እስኪ ለምን አላፈራም? ድንገት ጥያቄውን አልተረዳውም ይሆን?
እሺ፣ አንድ ሰው እሺ እንደዚህ እናድርግ። ጥሩ በቃ እሺ፣ እንደዛ ከሆነ በዚህ መንገድ ወደዚህ ርዕስ እመለሳለሁ። አንድ ነገር ላንሳሽ ከዚህ ጋር በተያያዘ ማለት ነው፣ ቀለል እንዲልልን ማለት ነው። የእግዚአብሔር መንግስት የሚወርሱት እነማን ናቸው የሚለውን ቃል መጽሐፍ ቅዱስ እንዴት እንደሚፈታው አንድ ሁለት ጥቅስ ላሳይና ከዛ ወደዛ አዎ ይሰማል።
ይሰማል?
አይሰማዎትም? አይሰማም? አይሰማዎትም?
ዲያቆን የእርሶ ጥርት ብሎ ይሰማል።
አዎ ድንገት ያሉበት ኔትወርክ አስቸገራቸው።
ከሆነ
አዎ፣ ልቀጥል እየተሰማዎት ከሆነ። ወጡ።
ፓስተርዬ ወጡ ወጡ ፓስተር ይቀጥሉ።
ወጡ። እሺ።
ዲያቆን።
አዎ እና ባጭሩ ከገቡ ቀጥላለሁ። ሄኒ በእምነት እንድትበረታ ነው በጣም የምንፈልገው። እኔ comment ላይ ሲጽፉ አይቼ ስለ ቃሉ እንነጋገር አስገባኝ ፍትህ ሲል አስገባኝ ሲል እንዴ ይሄን አክል በዘመነ ቲክቶክ የሁሉ ነገር መልስ እየተሰጠ ባለበት በዚህ ዘመን ይሄን አክል confidential ሆኖ በዚህ ልክ ሰውን መናገር ተገቢ ነው? ስለ ቃሉ እንነጋገር እያለ እሺ ግባ ከመጣሽ ማርያም ታምጣሽ ነው እንግዲህ። በዛ የመነጋገር ያለብን ደግሞ ስለ መጽሐፍ ቅዱስ ስለ ቃሉ ነው። ስለ በቃሉ ነው አሁን እያነበብን እየተነጋገርን ያለ ነው። ረጋ ብሎ መወያየት ከተቻለ በጣም ብዙ ሰው ይማርበታል። አሁን ጉዳዩን ከብሽሽቅ አናርገው። ይሄ ለኦርቶዶክሳውያንም ለፕሮቴስታንት ወገኖቻችንም ጭምር ነው። ጉዳዩን የብሽሽቅ ጉዳዩ የድህነት ነው። ጉዳዩ የመዳን ጉዳይ ነው። የቲፎዞ የፓርቲ የክለብ ምናምን የፕሪሚየር ሊግ ጨዋታ አይደለም። ይሄ የመዳን ያለመዳን ጉዳይ ነው። እውነተኛው የመጽሐፍ ቅዱስ ትምህርት ያለው ማጋ ነው እያለን እውነተኛው ሃይማኖት ማን ነው ስንል እውነተኛው የመጽሐፍ ቅዱስ ትምህርት ያለው ማጋ ነው ማለታችን። መጽሐፍ ቅዱስ የሚለውን የሚናገረው ማን ነው? ሳይሸራርፍ ሳይቀንስ ገንጠል ዘንጠል አድርጎ ሳይወስድ መጽሐፍ ቅዱስ የሚለውን እንዳለ በሙሉ ተግባር ላይ የሚያውለው ማን ነው? ለዚህ ብቸኛው ምርጫ እንደዚሁ በዚሁ አይነት platform ኦች ገብቶ መጽሐፍ ቅዱስን ከፍቶ መማማር ነው። ስድብ አያዋጣም። አንተ ደብተራ፣ አንተ ያልገባ፣ አንተ መተተኛ ምን ይሄ አሁን ቀረ፣ ፋሽን ቀረ። አሁን ትንታግ የሆኑ ኦርቶዶክስ ወጣት ልጆች አሁን እያያችኋቸው ናቸው። ይሄ አሁን ባዶ ነው የሆነው። አሁን ይሄ መንገድ ላይ አቁመ ሰብከ እንደዚህ ጮኸ፣ በቃ አልገባህም፣ አንተ ጨለማ ውስጥ ናም ብለዋል። አሁን ክፈትና አሳየኝ መጽሐፍ ቅዱስ የሚለውን ማን አሁን doctrine ላይ ነው የምናወራው። አሁን ያወራነው በነገራችን ላይ ይሄን አይተህ ከሆነ የጠየቁት ነገር doctrinal ጥያቄ ነው የጠየቁት እንጂ ፓስተር ገሌ እንደዚህ ነው አሉ፣ choir ገሌ እንደዚህ ናት አሉ፣ መጋቢ ገሌ እንደዚህ ነው አሉ። አይመለከትም። ስለ ግለሰብ መውረድ ነው ይሄ። ያወራነው doctrine ጉዳይ ነው። አምስቱ ሶላ ማለት የፕሮቴስታንት doctrine ነው እንጂ ግለሰብ እያነሳን የሆነ ሰው ብድግ እያደረግን አናቅም እንዴ ፓስተር ገሌ አናቅም እንዴ choir ገሌ አይመለከተንም። ግለሰብ ስለ ግለሰብ አለ የምናወራው ስለ doctrine ስለ መጽሐፍ ቅዱስ ትምህርት ነው የምናነሳው። በዚህ መጽሐፍ ቅዱስ መሰረት ነው መነጋገር ያለብን ነው። ስለዚህ አምስቱ ሶላዎች ኢ መጽሐፍ ቅዱሳዊ ሰው ሰራሽ ትምህርቶች ናቸው። ለዚህ ማሳያችን ደግሞ እኛ አይደለንም መጽሐፍ ቅዱስ ነው። ለዚህ ነው ብቸኛ አማራጭ ደግሞ መፎከር አይደለም፣ አውቃለሁ ገብቶኛል ሳይሆን መጽሐፍ ቅዱስን ገልጦ ማሳየት ነው። ስለዚህ ሄኒ አሁን ካለህበት የበለጠ እንድትበረታ፣ ምክንያቱም ሄኖክ ለብዙዎቻችሁ ትምህርት ይሆናል ብዬ አስባለሁ። ትላንት መንገድ ላይ ሲያስተምር የነበረ ሰው ነው። እዚህ ሐዋሳ መንገድ ላይ የሚሰብክ ሰው የነበረ ነው፣ ሲናገር የነበረ ነው። ዛሬ ጣዕሙን ያውቀዋል። ማንም አልጎተተውም፣ ማንም አልሳበውም። ያውቀዋል፣ የቀመሰውን ያውቀዋል። ባለፈው ዕለት አይታችኋል፣ ቪዲዮ ላይ ሲያለቅሳም የነበረው ሌላ ማንም አይደለም። ምንም የሚገኝ ጥቅም ኖሮ አይደለም ኦርቶዶክስ ላይ።
በስጋዊ ጥቅም ካሰብ ነው። የነፍስ በረከት ብቻ ነው የሚገኝበት። በነፍስ ስንባረክ ደግሞ እግዚአብሔር አምላክ በስጋም ጭምር ይባርከናል። እንደዛ የሚያንገበግበው ሄኖክ የነበረበትን ስለሚያውቀው ነው። ይመሰክራል። ሄኖክ ራሱ ተናገርልን፣ መስክርልን፣ የጴንጤ ጉድ አውጣልን፣ እንደዚህ ስደብልን። ኦርቶዶክስ ማንነቷም አይደለም። ከመጣችሁ እንኳን ደህና መጣችሁ፣ የእግዚአብሔር ቤት እንኳን አካል ለመሆን በቃችሁ። ስንወጣ ደግሞ እባካችሁን አይነ ልቦናችሁን ያብራላችሁ ነው የምትለው። አላያችሁን? ካህናት ሲያሳርጉ አሜን ያሉትን አሜን ብሎ ይመልስልን፣ አሜን ያሉትን ወደ አሚነ ስላሴ ይመልስልን፣ አሜን ያላሉትን ደግሞ ወደ አሚነ ስላሴ ይመልስልን፣ አሜን ያሉትንስ አሚነ ስላሴን ያሰማል። እዚህ አሜን ያሉትን አሜን ብሎ ይቀበልልን ነው የምትለው ቤተክርስቲያን። አሜን ያሉትን ደግሞ ወደ አሚነ ስላሴ ማለት ስላሴን ወደ ማመን መልስልን። አጥፋቸው አይደለም። ትምህርታችን ያ ነው።